ጤና ይስጥልን። ይህ ዘወትር በዚህ ሰዓት ከነጻ ሚዲያ ወደ እናንተ የቻናላችን ተከታታዮች የምናቀርበው የዜና ሰዓታችን ነው። እስከ ፍጻሜ አብራችሁ እንድትሆኑ እየጋበዝን አሁን ወደ ዕለቱ መረጃችን እናልፋለን። የቻናላችን ተከታታዮች፣ አገራዊ ጉዳዮች እያስገደዱን መሀል መሀል ላይ መገናኘታችን ስለማይቀር ቻናላችንን like፣ share እንዲሁም subscribe ማድረግ አይርሱ። ተመልሰን ተገናኝተናል። የክልል መንግስታቶችም መግለጫዎችን እያወጡ ስለሆነ እነሱም መግለጫዎች ወደ እናንተ እናደርሳለን። እጃችን ላይ የገባው የአማራ ብሔራዊ ክልላዊ መንግስት በወቅታዊ ጉዳይ ላይ የሰጠው መግለጫና የአፋር ክልል በወቅታዊ ጉዳዮች ላይ የሰጧቸው መግለጫዎች እጃችን ላይ ተገኝተዋል። ወደ እናንተ ማድረሳችንን እንቀጥላለን። ከአማራ ብሔራዊ ክልላዊ መንግስት በወቅታዊ ጉዳይ ላይ የተሰጠ መግለጫ። የአማራ ብሔራዊ ክልላዊ መንግስት ካለፉት 4 ዓመታት ጀምሮ የክልሉን ሕዝብ በኢትዮጵያ ህብረ ብሔራዊ አንድነት ስር ተጠቃሚ የሚሆኑበትን ወሳኝ ተግባራት አከናውኗል። ይህን ሁኔታ የተረዳው አሸባሪው የህወሓት ቡድን የአማራ ሕዝብና መንግስት የራሱን የመልማት አቅም ተጠቅሞ የራሱን እድገት የሚያረጋግጥበትን እድል ለማጨናገፍ ከመነሻው ዓላማ ይዞ እንደሚንቀሳቀስ ይታወቃል። በቀጥተኛና በተዘዋዋሪ መንገድ በመላው ኢትዮጵያ በሚገኘው የአማራ ሕዝብ ላይ የተጠኑ ተከታታይነት ያላቸው አሰቃቂ ዘር ተኮር ጥቃቶችን፣ ግድያዎችን፣ ዝርፊያና መፈናቀል እንዲደርስበት በማድረግ አማራን ማህበራዊ እረፍት የመንሳት ስልትን ሲከተል ከርሟል። በዚህ የጥፋትና የእልቂት ድርጊቶች ያልተገታው ሽብርተኛው የህወሓት ቡድን የኢትዮጵያ ሉዓላዊነት አደጋ ላይ የሚጥል ክህደት ፈጽሟል። በዚህም በአገር መከላከያ ሰራዊት ሰሜን እዝ ላይ ወታደራዊ ጥቃት አድርሷል። ከዚህም አልፎ በመልክዓ ምድራዊ አቀማመጡም ሆነ በባህላዊና ሃይማኖታዊ መስተጋብሮች የሺህ ዓመታት የአብሮነት ታሪክ ባለው የአማራ ክልል ህዝብ ላይ ወረራ በመፈጸም ከፍተኛ ሰብአዊ ጉዳቶችን አድርሷል። ከ285 ቢሊዮን ብር በላይ ግምት ያላቸው መሰረተ ልማቶችና ተቋማትንም አውድሟል። የክልሉ መንግስት በአማራ ህዝብ ላይ የህልውና አደጋ ጋርጠውበት የነበሩትን እነዚህን ሁሉ ግፎች ለመከላከል ጥረት ከማድረግ በዘለለ ወደ ለየለት መጠፋፋት እንዳይገባ ከፍተኛ ጥንቃቄ በማድረግ የተፈጠሩት ግጭቶች ሁሉ በሰላማዊ መንገድ የሚፈቱበትን አማራጮች በማስቀደም ከሁሉም በፊት ከምንም በላይ ለሰላም ቅድሚያ ሰጥቶ ቆይቷል። ይሁን እንጂ ሽብርተኛው የህወሓት ቡድን ለሰላም የተከፈተውን በር የጥፋት መናፍስቶቹ ማሹለኪያ በማድረግ በሚፈጽማቸው የጦርነት ትንኮሳዎችና ወረራዎች ስላለፈው የጋራ ታሪካችንና ስለ መጪው አንድነት እድገትና ተስፋችን ስንል ቅድሚያ የሰጠነው የሰላም ዕድል በተደጋጋሚ አምክኗል። ዛሬም ቢሆን ለትግራይ ክልል አዋሳኝ በሆኑ የክልላችን አካባቢዎች ላይ ለአራተኛ ጊዜ ወረራ በመፈጸም ከወረራው በፊት በክልላችን ህዝብ ላይ የፈጸመውን ሁለንተናዊ ጥቃት ለመድገም እየተክለፈለፈ ይገኛል። ይህ ጦርነት ናፋቂ የሽብር ቡድን በንጹሐን ዜጎች፣ በሃይማኖታዊና ዓለም አቀፋዊ የሰብአዊ ድጋፍ ሰጪ ተቋማት ላይ የፈጸማቸውን ጥቃቶች የቡድኑን እውነተኛ ማንነት አጋልጠውታል። በመሆኑም መላው ሰላም ፈላጊ የሰው ዘርና ዓለም አቀፍ ማህበረሰብ የሽብር ቡድኑን ሊያወግዝና ለፈጸመው ወንጀል ተጠያቂነት ሊያደርገው ይገባል። የአማራ ብሔራዊ ክልላዊ መንግስት ሁሉንም አይነት ግጭቶች በሰላማዊ መንገድ ብቻ እንዲፈቱ የሰነቀው ልባዊ መሻት ጽኑ ነው። ነገር ግን በአሸባሪው የህወሓት ቡድን እምቢተኝነት ምክንያት የሰላም አማራጮች የተዘጉ በመሆናቸው የክልሉ መንግስት የህዝቡን ደህንነት የማስጠበቅ መንግስታዊ ግዴታውን እንዲወጣ አስገድዶታል። ስለዚህም በአሸባሪው የህወሓት ቡድን የተቃጣበትን ወረራ ለመቀልበስ የሚያስችል አስፈላጊና ተመጣጣኝ ዝግጅት በማድረግ ላይ ይገኛል። በመሆኑም መላው የአማራ ህዝብ የክልሉ መንግስት የሚያቀርበውን ጥሪ በንቃት እንዲጠብቅና ተገቢውን ሁሉ ዝግጅት እንዲያደርግ የአማራ ብሔራዊ ክልላዊ መንግስት ከወዲሁ ያሳስባል። የአማራ ብሔራዊ ክልላዊ መንግስት ነሐሴ 21 2014 ዓመተ ምህረት ባህር ዳር። ከአፋር ብሔራዊ ክልል የተሰጠ መግለጫ። አሸባሪው ህወሓት የጀመረውን ህዝባዊ እልቂት ዓለም አቀፉ ማህበረሰብ ሊያወግዝ ይገባል ይላል ክልሉ። አሸባሪው ህወሓት በአፋር ክልልና በአማራ ክልል በኩል በከፈተው በከባድ መሳሪያ ህዝብን በማሸበር የጀመረውን አረመናዊ ህዝባዊ እልቂት ዓለም አቀፉ ማህበረሰብ ሊያወግዝ ይገባል። ቡድኑ ከአሁን በፊት በተደጋጋሚ ለሶስት ዙር በአፋር ክልል በኩል በከፈተው ጦርነት ንጹሐን ሴቶችን፣ ህጻናትን፣ አዛውንቶችን ያለምንም ርኅራኄ በጅምላ ጨፍጭፏል። ህዝባዊ ተቋማትን፣ የሃይማኖት ተቋማትን አውድሟል። በርካታ ቁጥር ያላቸው ንጹሐን ዜጎች ከቤት ንብረታቸው በማፈናቀል ለስቃይ፣ ለረሃብ፣ ለእንግልትና ሞት ዳርጓል።
ዜጎች የጭካኔ አይነቶችን እያፈራረቀ የፈጸመው አሸባሪው ህወሓት ለዘመናት ተጋምዶ የኖረውን የአፋርና የትግራይ ጎረቤት ህዝባችን አብሮነት የሚያሰናክለው ባለመሆኑ አሸባሪው ቡድን እንደ ቡድን ነጥሎ በማየት የተከበረውን የትግራይ ህዝብን ለመታደግ መድረስ የሚገባቸውን የሰብአዊ እርዳታ በአፋር በኩል እንዲያልፍ ያለምንም ቅድመ ሁኔታ ለህዝብ እርዳታ እንዲደርስ የአፋር ህዝብና መንግስት ከፌዴራል ተቋማት፣ ሰብአዊ ድርጅቶችና ዓለም አቀፍ ተቋማት ጋር በጋራ ሲሰሩ ቆይተዋል። በቀጠናው አሸባሪው ህወሓት የከፈተው አስከፊ ጦርነት እንዲቆም መንግስት የሰላም አማራጭ ቢያቀርብም ሰላም የማይመቸው አሸባሪው ህወሓት በመንግስት በኩል የቀረቡ የሰላም አማራጮችን ወደ ጎን በመተው በአፋር ክልል በኩል በፈንቲረሱ ዞን ያሎ ወረዳ በኩል ለአራተኛ ዙር በአፋር ህዝብ ላይ ጦርነት ከፍቷል። በተመሳሳይም በአማራ ክልል በኩል ጦርነት ከፍቶ ህዝባዊ እልቂት በማስከተል ላይ ይገኛል። አሸባሪው ህወሓት ካሁን በፊት ጦርነት በከፈተባቸው ግንባሮች እንዳደረገው ሁሉ አሁንም በከፈተው ጦርነት ንጹሐን ዜጎችን ኢላማ ያደረገ የሰው ማዕበልን በመጠቀም ጦርነት ከፍቷል። በአፋር ክልል በፈንቲረሱ ዞን በያሎ ወረዳ በኩል ከባድ መሳሪያ ወደ ንጹሐን አርብቶ አደሮች በመተኮስ ህጻናትና ሴቶችን በአሰቃቂ ሁኔታ ገድሏል። ከባድ የሆነ ጉዳትም አድርሷል። የዓለም አቀፉ ማህበረሰብ ቡድኑ በአፋር ክልልና በአማራ ክልል በኩል በከፈተው ጦርነት ከዚህ የከፋ ህዝባዊ እልቂትን ለማስከተል እየሰራ በመሆኑ ይህንን ፈጽሞ ከሰብአዊነት የራቀ አረመኔያዊ በጭካኔ የተሞላ ድርጊት በማውገዝ ከሰብአዊነት ጎን ሊቆም ይገባል። የአፋር ብሔራዊ ክልላዊ መንግስት የመንግስት ኮሚኒኬሽን አገልግሎት ነሐሴ 21 2014 ዓ.ም ሰመራ። እስካሁን ስትከታተሉት የነበረው ከነጻ ሚዲያ ሲተላለፍ የነበረውን የዜና ሰዓታችንን ነበር። የቻናላችን ቤተሰብ ያልሆናችሁ እየገባችሁ subscribe እና የደወል ምልክቷን በመንካት ቤተሰብ እንድትሆኑ እየጠየቅን ስለተከታተላችሁን ልባዊ ምስጋናችንን ማቅረብ እንወዳለን። ለህዝባችን እድገትን ለሀገራችን ሰላምን እየተመኘን በዚሁ ተሰናበትን። ሰላም።